አልደመርም። ትናንት እናቴ ለቅሶ ቤት አምሽታ ስትመጣ እቤት እንደገባች ከለቅሶ ቤት ስትወጣ ያጋጠማትን ነገር ለመንገር ከመጓጓቷ የተነሳ የለበሰችውን ነጠላ እንኳን ሳታስቀምጥ እናንተ ዛሬ ምን ቢያጋጥመኝ ጥሩ ነው ከለቅሶ ቤት ወጥቼ ስመጣ እንደው ወደ መንደሩ አካባቢ በማለት ወሬ ብትጀምር ጆሮ የሰጣት የለም። ያደግኩበት ሰፈር መርካቶ ትዝ አይላችሁ? እንደውም ልጆች እያላችሁ ይዣችሁ ስሄድ ብላ ትኩረት ለመሳብ ብትሞክር ሶስታችንም ቲቪው ላይ ተተክለናል። ሁሌ ያየችውን የሚሆን የሰማችውን ነገር ስትነግረን ቅላጼ ካለው እስከ ቅላጼው፣ እንቅስቃሴ ካለው ደግሞ እስከ እንቅስቃሴው ነው የምትነግረን። እንዳላዳመጥናት ሲገባት እንዴ ከእኔ ከእናታችሁ ቲቪ ይበልጣል እያለች ወደ ቴሌቪዥኑ ብትዞር የሚታየው ቀን ሲደገም የነበረው ነው። ያየነውን ፕሮግራም ለሶስተኛ ጊዜ እያየን እሷን ለማዳመጥ አለመቻላችን አናዶት ቀን ሲደገም ለነበረ ፕሮግራም ነው እኔን የዘጋችሁ እያለች እያለ ትንሹ ወንድሜ 3 ዓመት ከ4 ወሩ ነው። ወደ እናቴ ዞሮ እጭ ኡፍ በዣ ምን አርጉ ነው የምትይን? እኛ እኮ እየተደመልን ነው። ደንገጥ ብላ ምን ምን ላይ ነው የምትደመረው? መቼ መቼስ ነው የምትደመረው? ደግሞስ ከማን ጋርና እንዴትስ ነው የምትደመረው? እንዴ ቲቪ ሰዎቹን አታያቸው? የዶክተር አብይን ሰምተው እንደጨረሱ እንደመላለን ብለው አስፋልት ላይ ብዙ ቀን ሲጨፍሩ እየታዩ ነበረ። አንቺ ግን አስፋልት ላይ ወጥተን እንደ ሰዎቹ እንድንጨፍር ስለማትፈቅጂልን ቢያንስ በቲቪ እንኳን እያየን ከዶክተር አብይ ጋር እንደመል የምትለው ጠፍቷት ደርቃ ቀረች። ማውራቱን ግን አላቆመም። እንዴ ደግሞ ሰዎቹ ማይክላቦን የያዘው ሰውዬ ሲጠይቃቸው አሁን የመጣነው ቢሮ ዘግተን ነው ሽላትተን ቤት ስንገባ ደግሞ ቁጭ ብለን የዶክተር አብይ ንግግርን እንሰማለን ብለዋል። ስለዚህ እኛም እያየን ከዶክተር አብይ ጋር መደመር እንፈልጋለን። የባቢን ንግግር ሰምቼ በጣም ደነገጥኩ። ለውጡ ገረመኝ። በፊት Tom and Jerry ላይ ነበር አፍጦ ሲጠራ የማይሰማው። አሁን ግን ወደ ሀገሩ ዞሯል። Tom and Jerry ን አይቶ ሲነሳ የሆነ ተንኮል ሳይሰራ አይቀርም። ለካ ተንኮሉን የሚቀስመው ከእነሱ እያየ ነው። Tom and Jerry ን ስራዬ ብዬ ተከታተልኩት። ሙሉ ተንኮል ነው። አንዱ አንዱ ላይ ወጥመድ መስራት፣ አንዱ አንዱን መጥለፍና ማናደድ፣ ለህብረት ሆኖ ሌላውን ማጥቃት ነው። ፊልሙ ይህን መልእክት እንዳለው ስናውቅ እንዳያስቆም ነው። ሌላውንም ቢሆን የልጆች ፊልም ነው ስለተባለ ብቻ እናሳየውም፣ እየመረጥን እንዲያይ እናደርጋለን እንጂ። ወደ ቴሌቪዥኑ ቢመለከት ፕሮግራሙ አልቆ ሌላ ፕሮግራም እየጀመረ ነው። ኡፍ ጫሽ መለጥሽኝ የቅድሙን ያ ነበር ደስ የሚለው። በቃ የቅድሙን ንገሪና። በሁኔታው ብትገረምም እንደ መሳቅ ብላ ልታወራን የነበረው ወሬ አጓጉቷት ስለነበር ወደ ወሬዋ ተመለሰች። ይኸውላችሁማ ከለቅሶ ቤት ወጥቼ እንደው ስልክ እንጨቱ አካባቢ ስደርስ ከየትኛው ቤት እንደሚመጣ ያለየኝ የባህል ዘፈንና እልልታ ይሰማኛል። ከየት እንደሆነ ብቻ ለማወቅ ዘወር ዘወር ብል ከኋላ ሀቢብን አየኋት። በእጇ አንድ አራት ለስላሳና በጥቁር ፌስታል ቢራ ይዛለች። ብቻ ፌስታሉ ጥቁር ነው፣ ቢራ ይሆናል ብዬ ገምቼ ነው። እንደ ሕፃን ልጅ እያስፈነደቃት ሰላም ሳትለኝ እንኳን አባቴ እኮ መጣ፣ ነይ በእናትሽ ሰላም በይው። እንዴ አባትሽ ማን ነው? ከየትስ ነው የሚመጣው? ብላት እኔ ላገባ አካባቢ ትዝ አይልሽም ያሉትን ሱቆች ጥሎ ጠፋ፣ ሰው ገሎት ነው ምናምን ብቻ ብዙ ነበር ሲወራ የነበረው። ትዝ አይልሽም? በቃ የዛኔ ልጅ ስለሆንሽ ነው እረስተሽው ነው ነይ ብላ እየጎተተች ይዛኝ ገባች። ወደ ቤት እንደገባው የሆነ ብቻ እንደው ከሳ ብሎ ጠቆርቆር ያለና አናቱ እንደ በረሃ ያደረገው ሰውዬ ገና እንዳየ ከፍራሹ ላይ ተነስቶ አገላብጦ ሳመኝ። ቁጭ ልል ስል አንቺ የማማ ባፈና ልጅ ነሽ አይደል? ደንግጬ እንኳን መልስ ልሰጠው በጭንቅላቴ ምልክት ስሰጠው እማማ ባፈና ደህና ናቸው። ደነገጡ። እንዴ ከሞተች እኮ 4 ዓመት ሊሞላት ነው ብዬ ሳልጨርስ በጣም ደንግጦ እጁን ጭንቅላቱ ላይ አድርጎ ግዶ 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 ብሎ ማልቀስ ጀመረ። ይሄ ሁላ ሲፈጠር እማማ ሰይዶ ግራ በተጋባና በደስታ ስሜት ቁጭ ብለው ይመለከቱናል። ለቅሶውን አቆመና ለነገሩ እኔም 20 ዓመታት ሞቻለሁ፣ አላህ ነፍሳቸውን ይማር። እማማ ሰይዶ ደግሞ አንተ ምን ሆነህ ነው የሞትከው? ለእማማ ሰይዶ ሳይመልስ ደግሞ አይ እማማ ባፈና የመጀመሪያ ሱቄን ስከፍት ያበደሩኝና የመከሩኝ እሳቸው ነበሩ። ምን ያደርጋል እኔም አስመራ ቀረው እንጂ። አስመራ ነበርኩ ነው ያልከው? እንዴ ሰይዶ ተይ እንጂ እንደውም ትዝ አይልሽም ገብረ መስቀል ዱባይ አገሩ ይዞ ገብቶ እንደውም ስመለስ እከፍላለሁ ብሎ መልሶ ቆይቶ ደግሞ ስለማልመጣ ናና ዱቤ ብርህን ውሰድ፣ የአይሮፕላን ትኬት እኔ እችላለሁ ሲለኝ አንድ አፍታ ናት ብዬ በቃ እንደው መስጊድ እንደመሄድ በነጠላ ጫማ ቶሎ መለሳለሁ ብዬ እዛ ስደርስ መንገዱ ድርግም ብሎ ተዘጋ። አገሬ አስገቡኝ ብዬ ግብግብ ፈጠርኩ፣ ጨነቀኝ። ከዛ በቃ ጉዴ ፈላ ስል ገብረ መስቀል ደግሞ አይዞ አትጨነቅ፣ አገር ነው ያለኸው፣ እዚህ ሆነ ከዚህ ዱባይ በባህል ንግድ ትጀምራለህ። ብር ከሆነ ደግሞ አትጨነቅ፣ ዱባይ በተቀበልከው ብርና እኛ ትንሽ ጨምረንልህ እዚህ ትሰራለህ አለኝ። በቃ እኔ ግን አሻፈረኝ አልኩ። እንደ የሰማንያዬስ ቤተሰቤ አልኩ። ግን በቃ ምርጫ አልነበረኝም። እስኪ ከፈት ከዚህ ዱባይ ስነግድ ቆየው። ይኸው ዱባይ ለመቀበል ሄጄ 20 ዓመታት ቀልጬ ቀረውና መንገዱ ሲከፈት መጣሁ። ግን በጣም ደስ የሚለው ሰፈሩ ምንም አልተለወጠም። መንገዱ እንደ በፊቱ ነው። ሁሉም ትዝታ አለው። እንደነበረው 20 ዓመታት ያለፈው አይመስልም። አይ ለመሰላችሁ አለችን እናቴ። ይህን ከነገረችን በኋላ የእሳት ልጅ አመድ ወለደ የተባለው ትዝ አለኝና ላለመደመር ወሰንኩ። ሕዝብ ሲያብድ ያላበደ ብቻውን 7 ዓመት ያብዳል የተባለው እንዳለ ቢሆንም የበፊት አባቶቼን ሳስብ ደግሞ ያልተገራ የጋሪ ፈረስ አልነበሩም። ስለዚህ እኔም ላለመደመር ወሰንኩ። ባገኘሁት አጋጣሚ ስራ ትቼ እየፈነዳው በመጨፈር አልደመርም። የእርጎ ዝንብ በመሆንም እያንዳንዷ በምትባክነው በኢትዮጵያዊ ጊዜ ላይ አልደመርም። መስረቅ ስራ ነው፣ ሲያዙ ሌብነት ነው። ከተያዙ በኋላ ደግሞ ሙሰኛና ጉበኛ እያልኩ በማቆለማመጥም አልደመርም። የከሌ ዘር እከሌን ጨፈጨፈ፣ በከሌ ስም ስልጣን ቢይዝም እናቱ ከዚያ አባቱ ከዛ ስለሆኑ እኛን አይወክልም እያልኩም አልደመርም። ምክንያቱም ኢትዮጵያዊ ሆኖ ከመራም በቂ ስለሆነ። ግን ከሁሉም በላይ ለራሴ ቃል የገባሁት ሙት ላልወቅስ፣ ሙት እየወቀስኩ ተተኪ ህያዋን ላይ የህይወት በድን አልዘራም። ምክንያቱም በሀገሬ ሙት አይወቀስም፣ ያለፈን ስወቅስ የወደፊቱንም ስለማጣ እና ሙት እየወቀስኩ አልደመርም። ቢሆንም ግን እኔ ብደመርም ባልደመርም ስኖር ኢትዮጵያዊ፣ ስሞት ደግሞ ኢትዮጵያ ነው። አመሰግናለሁ።
አንቺ የቀለም ሀገር። ሁሉም ቀቢ ሆኖ ብሩሽ እያነቀ ቤቱ መላቶ ተጨመላለቀ። በልወለድ ልጻፍ በቀለም አብዮት እየተጠለሉ በእስክሪብቶ ግንፍል እየገነፈሉ ባልበላ ሆዳችን እኛን እያባሉ በጻፉት ስንስት ባሉት ስንረታ ስንት ዘመን ስንሮጥ ቀበቶ ተፈታ። የከተቡት ሁሉ ድልዝ እየበዛው ሁሉም በመሰለው እየወዘወዘው ተረት ይባል ታሪክ ማን ሽጦ ማን ይግዛው? ሁሉም ፈታይ ሆኖ ለኩታው ሸማኔ ጉራማይሌ ለብሶ መላጣ ወገኔ። ቢያወጡ ነጠላ ቢያወጡ ነጠላ ቢፈትሉ ነጠላ ጋቢውን ነጣጥለው አቅጥነው አቅጥነው እነዚህ ሸማዮች አሁንስ ጎመዙ ባማረው ጥበብ ላይ ጥለት እያበዙ። የተራቡ ገጾች። ከድንቁ ብዕረኛ ከጠቢብ የራቁ ከደረታቸው ላይ ከላንቃቸው ግርጌ ስንኝ የናፈቁ ረሃብ ቢጠና ጥም ቢያስጨንቃቸው ብዕረኛው ሞቶ ካረፈበት ቦታ ይነሳ ዘንድ ጠሩት አሉት በዋይታ። ግና አሸልቧል፣ ግና አሸልቧል፣ የተራቡበትን ብዕር ተንተርሷል። አንዳንዶቹ ገጾች ጩኸቱን የፈሩ ሙሾ እያወረዱ ደረት እየደቁ ቅኔ ደረደሩ። ጩኸት በረከተ ከብራናው መሃል ላይመለስ ሄደ ብዕረኛው ፋኖ ፊደላት አዋዶ ፊደላት አዋቅሮ። እረ ጉድበል ስንኝ እረ ጉድበል ብዕር ማን ሊሰበስበን ነው እኛኑ ሊያጣምር? ፊደላትም ጠፉ በማን ይተየቡ? ብዕረኛው ሞቶ ገጾቹም ተራቡ። ጎዳና። ጎዳናው ከተኛበት ነቅቶ በጩኸት ያዛጋል። የመንገድ ገለባ በእግረኛ ይነፍሳል። ሰማያዊ ኩታ ከላይ ነጭ ጃኖ የለበሰ ታክሲ ሰልፈኛ ይገፋል። አንድ ነፍስ ይታያል፣ አንድ ነፍስ ይታያል ትቦ ተገንድሶ የነጋበት ስካር የሰው አካል ለብሶ ሰንበሌጥ ኮፍያ ካናታቸው ደፍተው የማይጠራ መንገድ ባለቀ መጥረጊያ አላፊ አግዳሚውን በአዋራ ያጥናሉ። ቢቸግር ነው እንጂ ቢቸግር ነው እንጂ ወንፊት ውሃ ቅዳ አሸዋ ፍጮፍጮ ተሰርቶ ለክትፎ የሚበላው ቆጮ። በኮባ ኑሯችን ላንበስል ተጥደን ሌላ እናበስላለን እኛ አረን ተቃጥለን። ምንድነው ጎዳናው? ምንድነው ጎዳናው የሚጎረብጠው በረገጥነው ቁጥር የሚሰነጠቀው? ምንድነው ጎዳናው ምሬት የወረሰው ሐዘን የሚያነፍሰው? ካካሄዳችን ነው ወይንስ ከመንገዱ? ካካሄዳችን ነው ወይንስ ከመንገዱ? እየተገፋፋን ተንጋዶ መሄዱ። የሰካራም ጉዞ አንዱ አንዱን ይዞ አንድ ብለን ወደፊት ሁለት ወደ ኋላ ጎዳና ላይ አለቅን አንዱ አንዱን ሲበላ።